ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ለሚጨፍሩ ለህፃናቱ ይሰጣል።
ቡሄ ማለት ምን ማለት ነው ብለን ስንል
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር።
ሰሞኑን በኦርቶዶክስ ሃይማኖት ተከታዮች ጫና ሲደረግበት የነበረው ሸዋፈራው የሚሳተፍበት ቲያትር ከመድረክ ወረደ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተናገሩ።
መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ?
ወገኖቼ በዚህ ሰዓት በዚህ ጊዜ ብዙዎች በተለይ
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር ስለ ፍጹም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። በትናንትናው ዕለት እንግዲህ እጅግ ያማረ የምስጋና የአምልኮ ቀን ላይ በማዕዶት ለኢትዮጵያ በተሰኘው መርሃ ግብር ላይ አንድ ሰበር የሆነ ዜና ተሰምቷል። እንደው ከዚህ ቀደም የኛ የኦርቶዶክሳውያን ቢሆንም ነገር ግን እንደው የጊዜ ጉዳይ ሆኖ ለሌሎች ቤተ እምነት ሲገለገሉበት የኦርቶዶክስ ተዋሕዶ ቤተ እምነት ግን መከልከሉን ይታወሳል። የመስቀል አደባባይ ጉዳይ ማለት ነው። እንግዲህ በትናንትናው መርሃ ግብር ከዚህ በኋላ በመስቀል አደባባይ ከዚህ የበለጠ ደምቀን አምረን እግዚአብሔርን ሰብሰብ ብለን እንድናመሰግነው እንድናመልከው ከሃይማኖት ተቋሙ ዘንድ ደስ የሚል ነገር ተሰምቷል። በድጋሚ ይህን ቪዲዮ የመረጃ ላልሰማችሁም ማስደምጣችሁ ይሆናል። ክብሩ ይስፋ ለመድኃኔዓለም ማለት ወዳለሁ። እንኳን ለደብረ ታቦር በዓል በሰላምና በጤና አደረሰን አደረሳችሁ። ስለ ቡሄ ስለ ዕለቱ ትምህርት ከአባቶቻችን እንሰማለን። ወደዛ ከመሄዳችን በፊት ግን ይህን የማይጠገብ የአእላፋት ዝማሬ በጥቂቱ ሰምተን እንመለሳለን። ኦርቶዶክሲያን ከምንጊዜም በላይ ቪዲዮውን ጉልበት ስጡት፣ like ማድረጋችሁ እንዳይረሳ። ቀጥታ ወደ ዝማሬ እንሄዳለን። ተከታተሉ።
አለ ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሾማምንት።
ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለሕፃናቱ ይሰጣል። ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞንኤም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል እና ታቦር ላይ ብርሃኑን ሲገልጥ አርሞንኤም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸው መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ። ስለዚህ ለደብረ ታቦር እንግዲህ ህብስት ተዘጋጅቶ በብርሃኑ ነጸብራቅነት እረኞች ተመስጦ ውስጥ ገብተው ከተራራ ወደ ተራራ እየሄዱ ቀን መስሏቸው መዋላቸውን ቤተሰቦቻቸውም እነሱን ጥየቃ ህብስት ይዘው መሄዳቸውን አመልካች ነው ብለው ሲተረጉሙ፣ ሌሎቹ ሊቃውንት ደግሞ ሐዋርያትም ረጅም ሰዓት ተራራው ላይ ያሳልፈዋል። ታቦር ተራራ ላይ ሲመለሱ ከታች ከተራራው ስር ወይም ከእግረ ደብር ወይም ከተራራው በታች ያሉት ደግሞ ህብስት ይዘው ተቀብለዋቸው ነበር ይላሉና ይህንን ለመወከል በተለየ መልኩ ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። በተለየ ደግሞ ህፃናት መሆናቸውና ወንዶች መሆናቸው እረኞቹን ተራራው ላይ የቆዩትን እረኞች ለመወከል በእንዲህ ያለ መልኩ በዓሉ ከጥንት ጀምሮ እስካሁን ድረስ ሲከበር ኑሯል።
ቡሄ ማለት ምን ማለት ነው ብለን ስንል ገላጣ፣ የተገለጠ ብርሃን ማለት ብለው ሊቃውንት ተርጉመውልናል። እንግዲህ አሁን ያለንበት ወቅት የክረምቱ ጨለማ፣ ጭጋግ፣ ደመና ተወግዶ የብርሃን ወገግታ የሚመጣበት ስለሆነ የቡሄ በዓል ከዛ የተነሳ ነው እንግዲህ ቡሄ እየተባለ የደብረ ታቦር በዓል የሚጠራው። እንግዲህ ሁላችን እንደምናውቅ ቡሄ ካለፈ በኋላ የጠነከረ ክረምት አይኖርም። አባቶቻችን ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። ችቦ የምናበራበት የመጀመሪያው ምክንያት ምንድን ነው ስንል ብርሃነ መለኮቱ የተገለጠበት በዓል ስለሆነ ያን ብርሃን ለማሰብ ነው ችቦ የምናበራው። ሌላው ችቦ የምናበራበት ምክንያት በዛ በደብረ ታቦር ተራራ የነበሩ እረኞች የጌታችንን ብርሃነ መለኮት ባዩ ሰዓት ፍጹም ቀን ስለመሰላቸው ወደ ቤታቸው አልተመለሱም ነበር። የእረኞቹ ቤተሰቦች ልጆቻቸውን ፍለጋ ወደ ተራራው በሚሄዱበት ሰዓት ጨለማ ስለነበረ እንደ ችቦ የመሰለ ነገር አዘጋጅተው እሱን እያበሩ ነበር የሄዱት። ስለዚህ ችቦ የሚበራበት ምክንያት ይሄ። ሙልሙሉስ የሚዘጋጅበት ምክንያት ምንድን ነው ስንል ቤተሰቦች ልጆቻቸውን ለመፈለግ ሲወጡ ሙልሙል ይዘው ወደ ተራራው ጌታችን ብርሃነ መለኮቱን ወደ ገለጠበት ስፍራ ላይ ሙልሙል ይዘው ሄደው ስለነበረ በልጆቻቸው ቁጥር ልክ ዛሬም እንደዚህ አይነት ልማድ በየቤታችን ይደረጋል። ወጣቶች ጅራፍ የሚያጮሁበት ምክንያት ምንድን ነው ስንል እግዚአብሔር አብ በሰማይ ሆኖ በሱ ደስ የሚለኝ የምወደው ለተዋህዶ የመረጥኩት ልጄ እሱ ነው፣ እሱን ስሙት የሚል ድምፅ ሲያሰማ ደቀ መዛሙርቱ ደንግጠው በግንባራቸው ተደፍተው ወድቀው ነበር። ያን ጊዜ የተሰማ የነጎድጓድ ድምፅም ነበር ይላል። ስለዚህ ያንን ድምፅ ለማስታወስ ጅራፍ እየተዘጋጀ ይጮኻል። ታውቃላችሁ፣ ወጣቶቹ ጅራፍ በሚያጮሁበት ጊዜ ያስደነግጣል እና ይሄ ትውፊት አለው። ትውፊቱ ጌታችን ብርሃነ መለኮቱን በገለጠበት ሰዓት የተሰማ የነጎድጓድ ድምፅ አለ። ያን ድምፅ ለማሰብ ነው። አንድም እግዚአብሔር አብ ከሰማይ ሆኖ ድምፁን ሲያሰማ ደቀ መዛሙርቱ ፈርተው ደንግጠው ወድቀው ነበርና ያን ለማሰብ ወጣቶች ጅራፍ እያዘጋጁ ሲያጮሁ እንሰማለን።
መምህራኖቻችን ቃለ ሕይወት ያሰማልን። እንግዲህ ያው ቡሄ በጥቂቱ ይህን ይመስላል ማለት ነው። በደንብ አድርጋችሁ ሰምታችሁ ከሆነ ቃለ ሕይወት ያሰማልን መምህራኖቻችን። ከዚህ በመቀጠል የምንሄደው እንግዲህ በትናንትናው ማዕዶት ለኢትዮጵያ በተሰኘው መርሃ ግብር መንፈሳዊ ስሜታቸውን እየገለጹ ነው ያሉት። እስኪ ምን አሉ የሚለውን እስኪ ከአንዳንድ ወንድሞቻችን ስለ ማዕዶት ኢትዮጵያ የተሰማቸውን ጥልቅ ስሜት፣ እኔ በበኩሌ በጣም ነው እጅግ ደስ ያለኝ ድንቅ የሆነ መርሃ ግብር። እስኪ ወንድሞቻችን ምን አሉ የሚለውን አይተናቸው እንመለስ።
የዛሬው ይለያል። ማዕዶት ለኢትዮጵያ ዛሬ በጣም የሚገርም ነበር። እኛ የምናመልከው ጌታ የሰላም ጌታ ነው። እኛ የምናመልከው አምላክ የሰላም አምላክ ነው። እቺን መልእክት አዳምጡልኝ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው።
ብዙ ነገር ብለዋል። እኔ አልጨምርም። ግን ፕሮቴስታንት ወንድም እህቶቻችን ጸብን አትዝሩ፣ ግርግር ምናምን አትፍጠሩ። በቃ የሰላም አምላክ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው፣ የሰላም አምላክ ነው ንጉሷ፣ የሰላም አምላክ ነው ጌታዋ፣ የሰላም አምላክ ነው ጉልላቷ ራሷ።
ወገኖቼ በዚህ ሰዓት በዚህ ጊዜ ብዙዎች በተለይ ደግሞ ቅድስት ቤተ ክርስቲያን አምናባቸው አስተምራ ክህነት ሰጣ ጭምር ሐዋርያዊ አገልግሎትን ያላበሰቻቸው ከታቀደላቸው ዓላማ ሸሽተው ከስርዓት አፈንግጠው በሚመላለሱ ጊዜ ግዴላችሁን ከስርዓታችሁ ታረሙ ሲባሉ አሻፈረኝ በማለት በትዕቢተኝነት መንፈስ አጥር ዘለው ባህር ማዶ ተሻግረው ቅድስት ቤተ ክርስቲያንን በተንኮልና በክፋት በሚወጉበት በዚህ ወቅት እመብርሃን ወላዲት አምላክ እናታችን ክብር ይግባትና በእነሱ የስድብ ናዳ በሚወርድባት በዚህ ወቅት እናታችንን በብዙ ትችቶች መካከል አልፎ ማፍቀር እንደምን ያለ መታደል ነው። ስለዚህ ስለ እህታችን ቬሮኒካ ስለ ንቅሳቷ በጣም ብዙ ተብሏል። ያንን ምንም ልልበት አልፈልግም። የአገላለጽ ችግር ካልሆነ በስተቀር በስርዓት ማስተካከል የተሰጡ ትችቶች ጤናማ ናቸው። ነገር ግን ያንን ሁሉ ችሎና ተቋቁሞ የድንግል ማርያምን ፍቅር ለመግለጽ በቤተ ክርስቲያን ደጅ መጥናት እንደምን ያለ መባረክ ነው። ይህ ነገር እንዲቀጥል እንዲጸና ሁላችንም በፍቅር ማቀፍ እንዳለብን ይሰማኛል። በጣም በርካቶች የተገለጠ ኃጢአቷን በማይገለጥና ባልታየ ኃጢአታችን ተሸሽገን ብዙ ብለናልና ምናልባት እህታችን በሰውነቷ ላይ በስህተት ያረፈው የእመቤታችን የቅድስት ድንግል ማርያም ንቅሳት የመመለሷ ምክንያት ሊሆን ይችላል። የእኛ ቤተ ክርስቲያን መቅደላዊት ማርያምን ከፍ አድርጋ ትናገራለች። ፈያታዊን ዘየማን የብዙዎች መማረክ ምክንያት ነው። ከምንም በላይ እመቤታችንን ስናነሳ የሚነሳው በላየሰብ በመግደል በማጥፋት በሰዎች በመጠላት ሰውነቱ የቆሸሸ ነው። እጁ ላይ ሰውነቱ ላይ ደም ነበር። ነገር ግን በጆሮ የተንቆረቆረው የእመቤታችን ስም የድህነቱ ምክንያት ሆኗል። እመብርሃን ወላዲተ አምላክ አይጠና ሆዷ ናትና እህታችንን በዳግም ምሕረት በምናስብላት የከፍታ ቦታ ላይ እንደምታስገኝልን አንጠራጠርም። እህታችን በእርግጠኝነት ነገ አድራ ይህ የእመብርሃን ፍቅሯ ፍሬ እንደሚያፈራላት አልጠራጠርም። ወላዲተ አምላክ ትጠብቅሽ። በዚህ ዘመን እመቤታችንን ስህተት ሰርቶ እንኳ ማፍቀር መታደል ነው ብዬ አስባለሁ። የእናታችን አማላጅነት አይለየን።
ባሌ የታለ ባሌ የታለ እየተባለ የተዘሞተበትን አዳራሽ ምን እንዳደረግነው ተመልከቱ። በዝሙት የረከሰውን አዳራሽ በእርፈ መስቀሉ ባርከን በእጃችን ወንጌል ጨብጠን አንደበታችንን በምስጋና ቃል ሞልተን እግዚአብሔርን ስናመልክበት በእግዚአብሔር ቃል የረከሰውን አዳራሽ ስንባርከው አምሽተናል። ኦርቶዶክሳውያን ይህንን ቪዲዮ ለብዙዎች እንዲደርስ ብዙዎችም እንዲመለከቱት በደንብ copy link ና repost ማድረግ እንዳይረሳ። ምን እንዳደረግነው አዳራሹን ተመልከቱ።
የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አድርጋለሁ። ማዕዶት ለኢትዮጵያ በጣም እጅግ ጨዋ ኦርቶዶክሳዊ ኪነ ጥበብ መርሃ ግብር የሚያዘጋጅ፣ ኩነቶችን የሚያዘጋጅ፣ የተቸገሩ የገጠር ቤተ ክርስቲያንን የሚያስረዳ፣ ደግሞም ለኦርቶዶክሳዊ ዘብ የሚቆም መርሃ ግብር ነው። እንዲሰፋ እንዲበዛ የአባቶቻችን ጸሎት በተለይ ደግሞ በዚህ ወርሃ ፍልሰታ የእመቤታችን በረከት ረድኤት ተጨምሮበት ለሚቀጥለው ዘመን ሰላም ሆነን ፍቅር ሆነን አንድ ሆነን ከብሽሽቅ ወጥተን ከጥል ወጥተን እንዲያብበን አምላካችን እንዲያሳየን መልካም ፈቃዱ ይሁን።
አሜን። ቃለ ሕይወት ያሰማልን። እንግዲህ እንደሰማችሁት ነው መረጃውን፣ በጣም እጅግ ደስ የሚል መረጃ ነው የሰማነው። በማዕዶት ለኢትዮጵያ በተሰኘው መርሃ ግብር ላይ ይህን ድንቅ ሰበር የሆነ መልእክት ሰምተናል። ያው ከዚህ ቀደም ኦርቶዶክሳዊ የሆንን ምእመናን በዚህ አደባባይ ላይ ወጥተን ሁሉንም በዓላቶች ስናከብርበት ይታወቃል። ነገር ግን እንደዚህ ያሉ መርሃ ግብሮችን ተዘጋጅተው እንዲከበሩ ሲጠየቁ ከዚህ ቀደም አልተፈቀደልንም ነበር እና አሁን ደግሞ ከዚህ በኋላ እንደሚፈቀድልን እየተነገረን ነው ያለው። በጣም እጅግ ደስ የሚል ዜና ነው እየሰማን ያለ ነው። ለሌሎች ቤተ እምነት እየተፈቀደ ለእኛ ለኦርቶዶክሳውያን ግን ይህ ቦታ ተነፍጎ ነበር። አሁን ክብሩ ይስፋ ለመድኃኔዓለም፣ እግዚአብሔር ያለው ሁሉ ይሆናል። ከዚህ በኋላ ደምቀን አብበን በመስቀል አደባባይ እንገናኛለን። ያድርሰን በሰላም በጤና ነው ማለት ወደው።
ከኦርቶዶክስ ቤተክርስቲያን ተወግዛችሁ የወጣችሁ አንዳንድ ግለሰቦች ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ፣ እነዛም አይፈልጉትም ሲሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተናገሩ። የሄዳችሁበት ቤት በእርግጠኝነት አይፈልጉትም፣ እናንተ ወንጌል እየሰበካችሁ አይደለም፣ መበሻሸቅ ነው የያዛችሁት ተብላችኋል ሲሉ ተደምጧል። በተጨማሪም የትኛውም ሃይማኖት እሱ ላይ እንዲደረግ የማይፈልገው ነገር ሌላው ሃይማኖት ላይ አያድርግ፣ መከባበር፣ መቻቻል ይኑር ሲሉ ተደምጧል። በብሽሽቅ ውስጥ ያሉ ከአንዱ ሃይማኖት ወጥተው ወደ ሌላው የሚሄዱ መብታቸው ነው፣ መንገዱን ጨርቅ ያርግላቸው። የኦርቶዶክስ ቤተ ክርስቲያንን ግን አይስደቧት፣ አይንኳት፣ አያንቋሿት ሲሉ ተደምጧል። 13ኛው ማዕዶት ለኢትዮጵያ ኪነ ጥበብ መርሃ ግብር ከ30 ሺህ በላይ ምዕመን በተገኘበት በርካቶች ቦታ ሞልቶ በተመለሱበት እንግዲህ በትናንትናው ዕለት ተካሂዷል። በቀጣይ መስቀል አደባባይ ላይ ሊደረግ እንደሚችል ሊቀ ትጉሃን ቀሲስ ተናግረዋል።
ሰሞኑን በኦርቶዶክስ ሃይማኖት ተከታዮች ጫና ሲደረግበት የነበረው ሸዋፈራው የሚሳተፍበት ቲያትር ከመድረክ ወረደ። ይህ ከፍተኛ ተመልካች የነበረው ከትዳር በላይ የተሰኘው ቲያትር አርቲስት ሸዋፈራሁ ደሳለኝ ባቀረበው ጥያቄ መሰረት ከመድረክ ወርዷል። አርቲስቱ በተለያዩ ዓለም ሀገራት የጉዞ ፕሮግራሞች ስላሉኝ በእኔ ቦታ ሌላ ተዋናይ ይተካ ቢልም አርቲስቶቹ ሲቀያየሩ ጥሩ አይመጣም በሚል ቲያትሩ ሙሉ ለሙሉ ከመድረክ እንዲወርድ ተወስኗል። አርቲስት ሸዋፈራሁ ደሳለኝ ሰሞኑን የኦርቶዶክስ ሃይማኖት አባቶች ላይ ሰጥቷል በተባለው አስተያየት የኢንተርኔት ውዝግብ ውስጥ ገብቶ እንደነበረም የቅርብ ትውስታ ነው።
Okay፣ እንግዲህ እንደሰማችሁት መረጃ የእኛ ጩኸት ፍሬ ያፈራ ይመስለኛል። ከዚህ ቀደም ብዙ ኦርቶዶክሳውያን ወጥተው አርቲስት ሸዋፈራው ሲቃወሙ ነበር። የተቃወሙበት ዋነኛው ምክንያት ለምን ከኦርቶዶክስ ቤተክርስቲያን ወጣ ሳይሆን ለምን ኦርቶዶክስ ቤተክርስቲያን ላይ አፍክን ትከፍታለህ? ማንም ሰው የፈለገውን እምነት መከተል ይችላል። ነገር ግን ከኦርቶዶክስ ወጥቶ የእኛን ሃይማኖት ሲያጥላላ ብዙ ምዕመናን ተቃውሞታል ማለት ነው። ስለዚህ መቃወም ብቻ ሳይሆን የእሱ ስራዎችን ሁሉ እንዳይታይ አድማ ማደሙ ይታወሳል። ያ ፍሬ አፍርቶ እንግዲህ ዛሬ ውጤቱን አይተናል። ክብሩ ይስፋ ለመድኃኔዓለም። ማንም ቢሆን የራሱን ሃይማኖት በራሱ ሃይማኖት መልኩ ማንጸባረቅ ይችላል እንጂ ወጥቶ የግል ጥላቻውን በእንደዚህ አይነት መልኩ ማስፋፋት ጥሩ አይደለም፣ መልካም አይደለም ብዬ አስባለሁ። ይሄ የራሴ አስተያየት ነው። ለማንኛውም ይህን ይመስላል ማለት ነው በሸዋፈራሁ በኩል ያለው ዜና።
እሳት ጽሩ ማይጠፍር እስክጃቸው እሳት።